ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ። ኢትዮጵያን ጨምሮም ከናይጄሪያና ቱኒዚያም ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ መደረሳቸው ተሰምቷል። የዩክሬንን ጦርነት ተከትሎ ከተለያዩ ሀገራት ጋር ከዶላር ውጭ የሆነ ግብይት ለመፈጸም ስምምነት እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትን ማካተቷን የተሰማው። ክሬምሊን ያወጣው መረጃ እንደሚያመለክተው ይህንን ተከትሎ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥርም 40 ደርሰዋል ነው የተባለው። እንደ አልጄሪያ፣ ግብጽ፣ ሞሮኮ እና ደቡብ አፍሪካ ያሉ የአፍሪካ ሀገራት በመስከረም 2023 በሩሲያ መንግስት የጸደቀው የመጀመሪያው ዝርዝር ውስጥ ተካተው ነበር። የአርጀንቲና፣ የካምቦዲያ፣ የላኦስ፣ የሜክሲኮ፣ የናይጄሪያ፣ የቱኒዚያና የኢትዮጵያ የንግድ ተወካዮች በመገበያያ ገንዘብ ንግድ እንዲሰማሩ አዲስ ፈቃድ ተሰጥቷቸዋል ይላል ዘገባው። የሩሲያ መንግስት መመሪያው የሩሲያ ኢኮኖሚን በመገበያያ ገንዘብ የሚከፈለውን ፍላጎት ለማሟላትና ወዳጃዊና ገለልተኛ መንግስት ብሔራዊ ገንዘቦችን በቀጥታ በመለዋወጥ የስርዓቱን ውጤታማነት እንደሚያሳድግም አስታውቋል። ከዚህ ባለፈም ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍና የተሻለ የንግድ ትስስር ለመፍጠር ያግዛል ተብሏል። ስፑትኒክ በዘገባው ጦርነትን ተከትሎ በምዕራባውያን ሀገራት እየተጠናከረ የሚገኘውን ማዕቀብ ጫና ለመቋቋም የሩሲያ መንግስት አማራጭ የመገበያያ መንገዶችን በማፈላለግ ላይ ትገኛለች ይላል። የሀገሪቱ መንግስት በስዊፍት ዓለም አቀፍ የገንዘብ ማስተላለፊያ መንገድ ላይ ማዕቀብ ከተጣለባት በኋላ ጠንካራ የኢኮኖሚና ዲፕሎማሲያዊ አጋር እንዲሆኑ ከሚነገርላቸው ቻይናና ህንድ ጋር የሚፈጸመው ግብይት በራሳቸው ገንዘብ ለማድረግ መስማማታቸውም የሚታወስ ነው። ከዚህ ባለፈም የብሪክስ አባል ሀገራት ጠንካራ የፋይናንስ ተቋምና ነፃ የግብይት ሰንሰለት ለመፍጠር ባስቀመጠው እቅድ የራሱን የመገበያያ ገንዘብ ማስተዋወቁም የሚታወስ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ይህንን ገንዘብ ተግባራዊ ማድረግና ዶላርን ከዋና የመገበያያ ገንዘብ ለማስወጣት የሚደረግ ጥረት በሀገር ላይ ማዕቀብና የ100% ታሪፍ ጭማሪን ተግባራዊ እንደሚያደርጉ መዛታቸው የሚታወስ ነው። በተያያዘ ዜና ፕሬዚዳንት ዶናልድ ትራምፕና ፕሬዚዳንት ፑቲን ሊገናኙ እንደሚችሉ ዘገባዎች ወጥተዋል። ከምርጫ ቅስቀሳቸው ጀምሮ የዩክሬንን ጦርነት እንደሚያስቆሙ ሲናገሩ የቆዩት ፕሬዚዳንት ከሩሲያ አቻቸው ቭላዲሚር ፑቲን ጋር በአካል ሊገናኙ እንደሆነም ተገልጿል። በዩክሬን ጦርነት ምክንያት በርካታ ሀገራት ገለልተኛ አቋም አለመያዛቸው የሁለቱን ሀገራት መገናኛ ቦታ ትኩረት እንዲስብ አድርጎታል ይላል ሮይተርስ በዘገባው። ሮይተርስ ምንጮቹን በይፋ ባልጠቀሰበት ዘገባው ሪያድ አሊያም አቡዳቢ የአሜሪካና ሩሲያ ፕሬዚዳንቶች መገናኛ ቦታዎች ሊሆኑ ይችላሉ ሲል ጥቆማም ሰጥቷል። የሩሲያ ከፍተኛ ባለስልጣናት ከሰሞኑ በሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ ተገኝተው ጉብኝት እንዳደረጉም በዘገባው ተጠቅሷል። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ አሜሪካና ሩሲያም በታሪክ ከፍተኛ የተባለ የእስረኛ ልውውጥ ማድረጋቸውም አይዘነጋም። ከዚህ በተጨማሪም ዩክሬንና ሩሲያ የምርኮኛ ልውውጥ በተደጋጋሚ ሲያደርጉ የቆዩ ሲሆን የመሪ ለመሪ ግንኙነቱም ጥሩ በሚባል ደረጃ ላይ እንደሆነም በዘገባው ተጠቅሷል። ሁለቱ የዓለማችን ቀዳሚ ነዳጅ ላኪ ሀገራት ከሩሲያና አሜሪካ ጋር ጥሩ የሚባል ግንኙነት ያላቸው ሲሆን በዩክሬን ሩሲያ ጦርነት ላይ ገለልተኛ አቋምን ይከተላሉ ተብሏል። ዶናልድ ትራምፕና ፕሬዚዳንት ፑቲን ከሰሞኑ የስልክ ውይይት እንደሚያደርጉ የተገለጸ ሲሆን ዝግጅቶችም በመጠናቀቅ ላይ ናቸው ሲል ሮይተርስ በዘገባው ዘግቧል።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።